የኢንዱስትሪ ሚኒስቴር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ንግድ ባንክ፣ የጉምሩክ ኮሚሽንና ሌሎች ባለድርሻ አካላት በሐዋሳ ኢንዱስትሪያል ፓርክ ከባለሀብቶች ጋር ውይይት አድርጓል። በውይይት መድረኩ ላይ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል እንዳሉት፣ ከኢንዱስትሪ ፓርኮች እየተገኘ ያለው የውጭ ምንዛሬ ከጊዜ ወደ ጊዜ እየጨመረ መጥቷል። በሐዋሳ ኢንዱስትሪያል ፓርክ የስራ ዕድል ፈጠራና ከውጭ ምንዛሬ ግኝት አንጻር በርካታ ተስፋ ሰጭ እንቅስቃሴዎች እንዳሉ ተናግረዋል። ፓርኩ አጎዋና ሌሎች ውስጣዊና ውጫዊ ተጽዕኖዎችን ተቋቁሞ በዘርፉ ተስፋ ሰጭ ውጤቶች እያስገኘ መሆኑንም ጠቁመዋል።
እንደ አጎዋ፣ ውጫዊና ውስጣዊ የጸጥታ ችግሮች የመሳሰሉትንም ጭምሮች ተጋፍጦ ከዚህ ዘርፍ ላይ ተስፋ ሰጪ የሆኑ ውጤቶች እየተገኙ እንደሆነ የሚያመላክት በአካልም ያየነው ግምገማ በውይይታችንም የተነሳ ነው።
አምራች ኢንዱስትሪው ከፍተኛ ውድድሮች ያሉበት መሆኑን ጠቁመው፣ ከውጭ ምንዛሪ አቅርቦት፣ ከጉምሩክ፣ ከትራንስፖርትና ሎጂስቲክ ጋር የተያያዘ ችግሮች ማነቆ መሆናቸውንም አስረድተዋል።
የውጭ ምንዛሬ በእጥረት በሚኖርበት ጊዜ ቅድሚያ ከሚሰጣቸው ዘርፎች መካከል አምራች ኢንዱስትሪ ነው። ስለዚህ በቀጣይም ይህንን የበለጠ እያጠናከርን እንደምንሄድ፣ ያው ሀገራዊ የውጭ ምንዛሬ እጥረት ቢኖርም ካለው እጥረት ላይ የቅድሚያ ቅድሚያ ሰጥተን ማስተናገድ በምንችልበት መንገድ እንደሚስተናገድ አንድ የተነሳ ጉዳይ ነው። ሁለተኛ ከባንክ ጋር ተያይዞ ክፍያዎች አሉ። የተለያዩ ክፍያዎች፣ የሚጠየቁ ክፍያዎች አሉ። እነኚህ ክፍያዎች ዋጋቸው፣ መጠናቸው እንዲቀንስ የተነሱ ጥያቄዎች አሉ። በወቅቱ ለሌሎቹ አገልግሎት በሚሰጥበት ጊዜ ከሚከፈለው ክፍያ በጣም የተሻለ ክፍያ እንደሆነ በተጨባጭ ማስረጃ የባንኩ ከፍተኛ ኃላፊ ገልጸዋል። ነገር ግን አሁንም ይህንን ማሻሻል የሚቻልበት እድል ካለ ውይይት እናድርግና በውይይት ችግሮቹን እናቃልላለን።
ከኢንዱስትሪ ፓርኮች ልማት ኮርፖሬሽን አገልግሎት አሰጣጥ ጋር በተያያዘ የሚነሱ ችግሮችን ለመፍታት ድጋፍ እየተደረገ እንደሚገኝም ገልጿል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ በበኩላቸው ለአምራች ኢንዱስትሪው ዘርፍ ቅድሚያ በመስጠት የውጭ ምንዛሬ ችግሮችን ለመፍታት እየተሰራ መሆኑን ተናግረዋል። በኢንዱስትሪ ፓርክ የተሰማሩ በተለየ ሁኔታ ከ45 እስከ 50% የውጭ ምንዛሬ እንዲያገኙ እየተደረገ መሆኑን ተናግረዋል።
መጀመሪያ መመሪያው ሲወጣ ለእነሱም exception ሳይተው ነበር የወጣው። በኋላ ለብሔራዊ ባንክ አስረድተን እንደገና አሁንም ድሮ የነበረውን በተለየ ሁኔታ እንድናስተናግድ የተፈቀደበት ሁኔታ አለ። ግን የውጭ ምንዛሪ allocation ኑ ጉዳይ ይሄ ህጉ የተለየ አይደለም። ግን ከራሳችን ምንጭ ቀድመን እነሱን ለማስተናገድ ጥረት አድርገናል። ወደፊት እንግዲህ ለውጥ ሲኖር ለእነሱ ቀድሞ ነው የሚፈታው ችግሩ። ምክንያቱም አሁንም የባንካችን top priority ነው። ከ45 ከ50% መልሰን መስጠት፣ በህጉ ደረጃ 20% የሚያገኙ ቢሆንም እኛ ከ45 ከ50% ድረስ allocate ያደረግንላቸው አለ እና ከዚህ ከፍ አድርጎ እስከ 70 ቢደርስ በቂ ይሆናል ፍላጎታቸው።
በኢንዱስትሪ ፓርኩ የተሰማሩ ኩባንያዎች በተለያየ ጊዜያት በችግሮች ዙሪያ ውይይት በማድረግ ችግራቸው እንዲፈቱ ሲጠይቁ መቆየታቸውን የተናገሩት ደግሞ የሐዋሳ ኢንዱስትሪያል ፓርክ የባለ ሀብቶች ማህበር ዋና ስራ አስፈጻሚ አቶ ህብረት ለማ ናቸው። በኢንዱስትሪ ሚኒስትሩ የሚመራ የንግድ ባንክ፣ ጉምሩክ፣ ትራንስፖርትና ሎጂስቲክስ፣ የኢንዱስትሪያል ፓርኮች ልማት ኮርፖሬሽን ከፍተኛ አመራሮች በአካል ተገኝተው ውይይት መደረጉ መንግስት ለጉዳዩ ትኩረት እንደሰጠ ያመለክታል ብለዋል። በውይይቱ በፓርኩ የሚገኙ ባለሀብቶች ስራ ላይ ያጋጠሙ ችግሮችን ማቅረብ እንደቻሉና ሁሉም ችግሮች በአንድ ጊዜ ምላሽ ባያገኙም ቀስ በቀስ እንደሚፈቱላቸው ጠቁመዋል። የውይይት መድረኩ መንግስት ለሴክተሩ ተቀዳሚ ትኩረት መስጠቱን ያሳየበትና ባለሀብቱን በመንግስት ሙሉ እምነት እንዲያድርበት ያደረገ መሆኑንም ተናግረዋል።
የመጀመሪያው ትልቁ ጥያቄያችን የተመለሰው confidence ኡን reestablish የማድረጉ ላይ ነው። እዚህ እንደምታውቀው ኢንዱስትሪ ፓርክ ውስጥ ያሉት ባለሀብቶች በአብዛኛው የውጭ ባለሀብቶች ናቸው። በአብዛኛው በሌላው ዓለም ላይ የሚሰሩ ትልልቅ፣ በሴክተራቸው የታወቁ ትልልቅ manufacturer ኦች ናቸው። ስለዚህ አንድ ሌላ ቦታ የማምረት አማራጭ ያላቸው ናቸው። ሁለት globally ያለውን tendency የሚያዩ ናቸው። ስለዚህ መንግስት የኛ ሴክተር ላይ ትኩረት እንደሰጠ ማወቃቸው፣ confidence እንዲኖራቸው ማድረጉ ለባለሀብቶቹ ትልቅ እመርታ ነው። ስለዚህ ይሄ ለእኛ መጀመሪያ ትልቅ confidence እንዳለው፣ መንግስት ይሄ still ይሄ sector priority እንደሆነ ያሳየበት መድረክ ነው።